ስለዚህ እኛ ከእግዚአብሔር ፍቅርን ተቀብለናል ማለት ነው። የእግዚአብሔር ተፈጥሮ የእግዚአብሔር ባህሪ በእኛ ውስጥ አለ ማለት ነው። ይህ ከሲያትል መድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍላችሁ ዕለታዊ የጥሞና ጊዜያችን ነው። ዛሬም ማካፈላችሁ ቃል የሚገኘው ኤፌሶን ምዕራፍ 5 ቁጥር 1 እና 2 ነው። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባና መስዋዕትን አድርጎ ስለ እናንተ ራሱን እንደሰጠ በፍቅር ተመላለሱ። እግዚአብሔር አምላካችን የተባረከ ይሁን። የዛሬው የመልእክቴ ሐሳብ ያለው እግዚአብሔርን የምንመስለው በፍቅር በመመላለስ ነው በሚል ይሆናል። እዚህ ቦታ ከዚህ በፊት ከምዕራፍ 4 ጀምሮ ሐዋርያው ጳውሎስ እንዴት መመላለስ እንደሚገባን በተለያየ መልክ ሲገልጽልን ነበር። አሁን ቁጥር 5 ላይ መጥቶ ያን ሐሳብ አጠቃሎ እንግዲህ ብሎ እንደ አዲስ ይጀምራል። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። ይሄ የምትከተሉ ሁኑ የሚለው ቃል ወይም መከተል ማለት መመሳሰል፣ መምሰል፣ መገልበጥ፣ መኮረጅ የሚል ሐሳብ የያዘ ነው። ከዛ በኋላ እንደተወደዱ ልጆች ወይም እንደተወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆንን መባና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። እንዴት ተመላለሱ? በፍቅር ተመላለሱ። ስለዚህ እግዚአብሔር በክርስቶስ ኢየሱስ፣ ክርስቶስ ኢየሱስ ፍቅር እንደሆነ በፍቅር እንደተመላለሰ እኛም ደግሞ እግዚአብሔር ልጆች እንደሆንን በፍቅር መመላለስ አለብን። እግዚአብሔርን የምንመስለው በፍቅር በመመላለስ ነው። ክርስቶስ ኢየሱስ ምንም አይነት ምክንያት ሳይሰጥ፣ ምንም አይነት ቅድመ ሁኔታ ሳያዘጋጅ እንዲሁ እንደወደደን እኛን ደግሞ ምን ብሎናል? እንደተወደዳችሁ፣ እንደተወደዱ ልጆች ምን ማለት ነው? እኛ የእግዚአብሔር ልጆች ነን ማለት ነው። እግዚአብሔር የወደደን ልጆቹ ነን ማለት ነው። ስለዚህ እኛ ከእግዚአብሔር ፍቅርን ተቀብለናል ማለት ነው። የእግዚአብሔር ተፈጥሮ የእግዚአብሔር ባህሪ በእኛ ውስጥ አለ ማለት ነው። ይህ ማለት ልክ ልጆች ቤተሰቦቻቸውን እንደሚኮርጁ፣ ቤተሰቦቻቸውን የሚያደርጉትን ደግሞ እንደሚያደርጉ እኛም እንዲሁ እግዚአብሔር የሚያደርገውን ደግመን እናደርጋለን። እግዚአብሔር የሚያደርገውን እንገለብጣለን፣ እንኮርጃለን ማለት ነው። ልጆች ቤተሰብ የሚያደርገውን የሚያደርጉት በተፈጥሮ ነው። ማንም ሳይነግራቸው፣ ማንም ሳያስተምራቸው ቋንቋቸውን ያውቃሉ፣ በደመነፍስ ባህላቸውን ያውቃሉ። ሁሉ ነገር ከቤተሰብ ይቀበላሉ። እንዲሁም እኛ ከእግዚአብሔር ፍቅርን ስለተቀበልን እርሱን የምንመስለው በፍቅር በመመላለስ ነው። ምክንያቱም ተፈጥሯችን የእግዚአብሔር ተፈጥሮ ስለሆነ፣ ተፈጥሯችን የፍቅር ተፈጥሮ ስለሆነ። አንድ ጊዜ አንድ አማኝ በአንድ ወንዝ አጠገብ ዛፍ ስር ቁጭ ብሎ ይጸልያል፣ ያነባል። በዛን ጊዜ በሚጸልይበትና በሚያነብበት ጊዜ በዛፉ ስር ላይ ከውሃው አጠገብ ከወንዙ አጠገብ ዛፉ ስሩ አለ። በስሩ ላይ ጊንጥ ትመጣለች እና ንፋሱ እየመታው ደግሞ ውሃው ወደ ሜዳው እየመጣ ነበር። ጊንጧ ላይ ሊደርስባት ነበር። ይሄን ጊዜ ይሄ የሚጸልየው አማኝ፣ ዛፉ ስር የተቀመጠው አማኝ ጊንጧ እንዳትሰምጥ ቀስ እያለ ጊንጧን ለመሳብ ይሞክራል። ነገር ግን ጊንጧ እየተመላለሰች እሱን ትነድፈዋለች። በሳባት ቁጥር ትነድፈዋለች፣ በሳባት ቁጥር ትነድፈዋለች። ባጠገቡ የሚያልፍ ሰው አንድ ሰው አየና አንተ ሰው አታውቅም እንዴ? ጊንጥ እኮ ነው፣ ጊንጡ እኮ እየነደፈህ ነው ይለዋል። ስለዚህ ይሄ አማኝ ምን አለ? እንዴ ጊንጡ ተፈጥሮን ያለወጠ እንደሆነ እኔ ተፈጥሮ ልለውጥ ወይ አለ። የእኛ ተፈጥሮ ሁል ጊዜ ፍቅር ነው። የእግዚአብሔር ተፈጥሮ ሁል ጊዜ ፍቅር ነው። እንከን የሌለበት፣ ወረት የሌለበት፣ በሁኔታዎች የማይለዋወጥ ፍቅር ተፈጥሯችን ነው። ስለዚህ ወንድሞቼና እህቶቼ እግዚአብሔርን የምንመስለው በፍቅር ስንመላለስ ብቻ ነው። ፍቅር የሌለው እግዚአብሔርን አላየውም ይላል መጽሐፍ ቅዱስ። እግዚአብሔር በፍቅር እንድንመላለስ ይርዳን። እንጸልያለን። ቅዱስና ጻድቅ የሆንክ እግዚአብሔር አምላካችንና አባታችን እናመሰግንሃለን። ጌታ ሆይ እግዚአብሔር ፍቅር ነው ተብሎ በቃል ተጽፏል። እኛ ደግሞ ከአንተ የፍቅር ዋና የፍቅር ምንጭ ከሆንከው ከአንተ ስለተወለድን በዚህ ፍቅር የምንመላለስበትን ጸጋ ስጠን። ስለ ሁሉ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን።